ያልሆነ ሰው ትዕቢተኛ ነው። እግዚአብሔር ትዕቢተኞችን ይቃወማል ነው የሚለው እግዚአብሔር ቃል። ለትሑታን ግን ጸጋን ይሰጣል ይላል። ለትሑታን ምን ያደርጋል? ስለዚህ አንድ ሰው ትህትና ሳይኖረው ምንም ቢራቀቅ፣ ሊቅ ቢሆን፣ በቀን አንዳንድ ሺህ ቢሰግድ፣ 11 ሰዓት ውሎ ቆሎ ሶስት ጥሬ ቆርጥሞ ቢያድር፣ ትህትና የሌለ ሰው ምንም ጸጋ እግዚአብሔርን አያገኝም። ክርስቲያን ምንም 150 ዳዊት በየቀኑ ቢደግም፣ የእውነት ነው የምነግራችሁ፣ ትህትና የሌለው ሰው የእግዚአብሔርን ጸጋ አያገኝም። ለዚያ ነው ቅዱስ አውግስጢኖስ ሲናገር ለድህነት መሰረታዊ የምትላቸው ነገሮች ምንድን ነው ተብሎ ሲጠየቅ አንደኛ ትህትና፣ ሁለተኛ ትህትና፣ ሶስተኛም ትህትና ብሏል ቅዱስ አውግስጢኖስ። ትህትና የሁሉ መሰረት ነው። ክርስቲያኖች፣ ጸጋ እግዚአብሔርን የሚፈልግ ሰው የሚያስፈልግ የመጀመሪያው ትህትና። ትህትና ማለት ምን ማለት ነው? ክርስቲያኖች፣ እኔ አሁን ብዙ አላብራራም፣ ግን ልንገራችሁ፣ በሌላ እምነት ላይ ራሱ መመካት ትዕቢት ነው። ልንገራችሁ፣ እኛ እንበልጣለን ብሎ ማሰብ ራሱ እንዲያው ይሄ በየቤቱ በየቤታችን በየዕለቱ ሕይወታችን ያለውን መዓቱን ጣጣ ትቼ ጽድቅ የሚመስል ስሜት ግን አደገኛ ረቂቅ ትዕቢት አለ። እንበልጣለን የሚለው ታስታውሳላችሁ። ጌታም በወንጌል በዚያ በፈሪሳዊና በቀራጩ ጸሎት ተናግሯል። ጌታ ሆይ እያለ ያ ቀራጩ እንደዚህ ያ ፈሪሳዊ እንደዚህ ቀራጭ ስላላደረከኝ አመሰግናለሁ፣ አስራቴን በኩራቴን አወጣለሁ፣ እንደዚህ ይጾማለሁ፣ እንደዚህ ያደርጋል። ይሄ።